አቶ አንዳርጋቸው ጽጌ በመከላከያ ምስክርነት እንዲቀርቡ የቀረበው ጥያቄ ውድቅ ተደረገ። ከአንድነት ለዲሞክራሲና ለፍትህ ፓርቲ፣ ከአረና ፓርቲና ከሰማያዊ ፓርቲ አመራሮች ጋር ተከሰው በነበረበት የሽብር ድርጊት ወንጀል ተጠርጥረው ክስ የቀረበባቸው እነ ዘላለም ወርቅ አገኘሁ፣ አቶ አንዳርጋቸው ጽጌ በመከላከያ ምስክርነት እንዲቀርቡላቸው ለፍርድ ቤት አቅርበውት የነበረው ጥያቄ የካቲት 25 ቀን 2008 ዓ.ም ውድቅ ተደርጓል። የተከሳሾቹ ጥያቄ ውድቅ የተደረገው አቶ አንዳርጋቸው በመከላከያ ምስክርነት እንዲቀርቡ በተደጋጋሚ ጥሪ የተደረገላቸው ቢሆንም ሊቀርቡ ባለመቻላቸውና ተጠርጣሪዎቹም ጥሪው መድረስ አለመድረሱን ማረጋገጥ አለመቻላቸውን ከገለጹ በኋላ ነው። የቀረበውን የሽብር ድርጊት ወንጀል ክስ እየመረመረው ለሚገኘው የፌዴራል ከፍተኛ ፍርድ ቤት 19ኛው ወንጀል ችሎት ከሳሽ አቃቤ ሕግ ተከሳሽ ዘላለም ከግንቦት ሰባት ድርጅት ዋና ጸሐፊ አቶ አንዳርጋቸው ጋር በተለያዩ መገናኛ ዘዴዎች በመገናኘት ስለ ሽብር ድርጊት ሲጻጻፍ እንደነበረ ማስረጃ እንደቀረበበት ገልጾ አቶ አንዳርጋቸው ኢትዮጵያ ውስጥ በፌዴራል ማረሚያ ቤት ስለሚገኙ ቀርበው እንዲመሰክሩለት በተደጋጋሚ ማመልከቱንና ፍርድ ቤቱን በተደጋጋሚ ትዕዛዝ ማስተላለፉን መዘገባችን ይታወሳል። አቶ አንዳርጋቸው ማቅረብ የማይቻል ከሆነም ከእሳቸው ጋር አድርጓል የተባለውን ግንኙነት በሚመለከት የቀረበበት የክስ ጭብጥ ቀሪ ተደርጎ ብይን እንዲሰጥለት ተከሳሽ ዘላለም ለፍርድ ቤቱ አቤቱታ አቅርቦ ነበር። ከሳሽ አቃቤ ሕግ የተከሳሹን አቤቱታ በመቃወም ለፍርድ ቤቱ ባቀረበው ክርክር አቶ አንዳርጋቸውን አቅርቦ የማስመስከር ግዴታ የራሱ ነው። ይህን ሳያደርግ ቀርቶ በአቃቤ ሕግ የተያዘው ጭብጥ ውድቅ ይደረግልን ማለት እንደማይቻል በመግለጽም ተከራክሮ ነበር። ተከሳሹ ማቅረብ ባለመቻሉም እንደ ተወው ተቆጥሮ ብይን እንዲሰጥለት ጠይቋል። ፍርድ ቤቱ የሁለቱን ተከራካሪ ወገኖች ክርክር ካዳመጠ በኋላ ተከሳሹ ለመከላከያ ምስክሩ መጥሪያውን ማድረሱን ማረጋገጥ ስላልቻለ እንደ ተወው እንደሚቆጠር በመግለጽ ጥያቄውን ውድቅ ማድረጉንና ውሳኔ መስጠቱን አስታውቋል። ተከሳሽ ዘላለምን ጨምሮ በአምስቱ ተከሳሾች ላይ ፍርድ ለመስጠት ለመጋቢት 29 ቀን 2008 ዓ.ም ቀጠሮ ሰጥቶ ሁለቱም ወገኖች የክርክር ማቆሚያ ንግግር ካላቸው ከቀጠሮ ቀን በፊት በጽህፈት ቤት በኩል እንዲያስገቡም አዟል። ዘገባውን ያደረሰን ሪፖርተር ጋዜጣ ነው።